ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 economics unit 3 economic resource and market የሚለውን unit እንጀምራለን። በዛሬው በዚህ unit ውስጥ ካሉ topic ኦች መካከል ለዛሬ የምንመለከተው 3.1 types of resource and factor payment የሚለውን ይሆናል። በጣም ግልጽ በሆነ፣ ባጠረ፣ እናንተ understand ልታደርጉት በምትችሉት መንገድ ይህ ቪዲዮ ተዘጋጅቶላችኋል። የቴሌግራም community ያችንን በመቀላቀል የተለያዩ short note ኦችን፣ የተለያዩ ጥያቄዎችን እንዲሁም ትምህርታዊ ቪዲዮዎችን ማግኘት ትችላላችሁ። የቴሌግራም community ያችንን link description ላይ እናስቀምጥላችኋለን ወይም ቴሌግራም ላይ @EthioConceptCenter በማለት ልታገኙ ትችላላችሁ። ይህ ቪዲዮ ደግሞ ጠቃሚ ነው ብላችሁ የምታስቡ ከሆነ ለሌሎች የዘጠነኛ ክፍል ጓደኞቻችሁ share አድርጉላቸው። ይህ ቻናል ደግሞ ይጠቅመኛል ብላችሁ የምታስቡ ከሆነ subscribe በማድረግ family መሆን ትችላላችሁ። መልካም ጥናት ይሁንላችሁ። 3.1 types of resource and factor payment። መጀመሪያ types of resource ምን እንደሆኑ ከመመልከታችን በፊት resource ሲጀመር ምንድን ነው፣ resource ምን ማለት ነው ብለን እንይ። Resource are inputs used in the process of production in order to make good and service available the society። Resource ማለት አንድን ግብአት ለማምረት የምንጠቀምበት ነገር በአጭሩ resource ይባላል። ወይም በሌላ አማርኛ አንድን ምርት ለማምረት አሊያም አንድን አገልግሎት ለመስጠት የምንጠቀምባቸው ነገሮች አሊያም good and service ኦችን ለማምረት የምንጠቀምባቸው ነገሮች input ነገሮች resource አሊያም ጥሬ ዕቃ ብለን እንጠቀምባቸዋለን። አንድ example እንመልከት ግልጽ እንዲሆንላችሁ ማለት ነው። ለምሳሌ እናንተ የስኳር ፋብሪካ አላችሁ። Yes, ስኳር ማምረት ትፈልጋላችሁ። ስለዚህ ስኳር ለማምረት ምን ያስፈልጋችኋል? ለምሳሌ ስኳር ለማምረት የተለያዩ ነገሮች ቢያስፈልጓችሁም ዋነኛው ነገር ግን ሸንኮራ ነው። ስለዚህ ስኳር ለማምረት ሸንኮራ የግድ ያስፈልጋችኋል ማለት ነው። ስለዚህ ሸንኮራ raw material ነው ማለት ነው። ያን ነገር ለማምረት አሊያም ስኳሩን ለማምረት ሸንኮራው እንደ raw material አሊያም እንደ resource ይቆጠራል ማለት ነው። Just ያን ስኳር ማምረት የምትፈልጉ ከሆነ ሸንኮራ ያስፈልጋችኋል። ስለዚህ በዋነኝነት ደግሞ ስኳር ለማምረት ትልቁ resource ሸንኮራ ነው። ስለዚህ ሸንኮራው ስኳር ለማምረት ይጠቅማችኋል ማለት ነው። Just like resource ማለት እንደዛ ነው። የሆነ ነገርን ለማምረት ስትፈልጉ አሊያም አንድን ነገር ለማምረት ስትሹ ያን የምታመርቱትን ነገር አሊያም ያን የምትሰጡትን ነገር ለማምረት አሊያም አገልግሎት የምትሰጡ ከሆነ ያን ነገር ለማድረግ የሚጠቅማችሁ ነገር resource እንለዋለን ማለት ነው። Resource ን በሁለት ስንከፍለው እነሱም free resource እና economic resource አሊያም economic resource በሌላ ስሙ ደግሞ scarce resource እያለን እንጠራዋለን። እስቲ ሁለቱም በጣም በቀለለ መንገድ ለመመልከት እንሞክር። የመጀመሪያውና አንደኛው ነገር free resource። A resource is said to be free if the amount available to a society is greater than the amount people desire to have zero price። Free resource የምንለው አንዱ የ resource type ሲሆን free resource ማለት በነፃ የምናገኛቸው አሊያም የምንጠቀምባቸው ነገሮች ወይም የሰዎችን ፍላጎት በደንብ የሚያረኩ ወይም የሚያሟሉ ነገሮች ከሆኑ free resource እንላቸዋለን። ወይም በሌላ አማርኛ የሰው ልጅ ምንም ያህል ቢጠቀምባቸው የማያልቁ በነፃ የምናገኛቸው ነገሮች free resource ብለን እንጠራቸዋለን። ማለትም ከሰዎች desire በላይ የሆኑ ነገሮች ናቸው ማለት ነው። ብዙ ሰዎች ያን ነገር ቢፈልጉትም ባይፈልጉትም ከበቂ በላይ ሆኖ ይገኛል። እዚህ ዓለም ላይ ያለው ሰው በሙሉ ያን resource መጠቀም ይችላል ማለት ነው። ለዛውም መጠቀም የሚችለው ምንም አይነት ብር ሳያወጣበት ነው። በነፃ ነው። ምንም አይነት price ለዛ ነገር አይከፍልም፣ በነፃ ያገኛል። ዓለም ላይ ያሉ ሰዎች በሙሉ ይሄን ነገር ቢፈልጉ ይሄ ነገር ከበቂ በላይ ነው። ተጠቅመንበት ተጠቅመንበት ሊያልቅ አይችልም። ስለዚህ ይህን ነገር free resource ይባላል። ከምንም በላይ ደግሞ እነዚህን free resource ኦች በነፃ ማግኘታችን ነው። ዓለማችን ላይ ከበቂ በላይ ይሄ resource አለ ከሚባለው በላይ ደግሞ እነዛን resource ኦች በነፃ የምናገኛቸው ከሆነ ይሄን free resource ብለን እንጠራዋለን። ለምሳሌ እንኳን በምንመለከትበት ጊዜ air፣ sunshine፣ solar energy ከ free resource ኦች ውስጥ ይመደባሉ ማለት ነው። ለምሳሌ አየርን ተመልከቱ። አየር ሁሉም ሰው ይፈልገዋል። ስለዚህ ሁሉም ሰው ያገኘዋል ማለት ነው። አየር አልፈልግም የሚል ሰው የለም። ወይም አየር በቃኝ፣ አየር አቅለሸለሸኝ የሚል ሰው የለም። አየር ከበቂ በላይ ነው ያለው። ለምሳሌ ፀሐይን ተመልከቱ። እዚህ ዓለም ላይ ያሉ ሰዎች በሙሉ ፀሐይን ይጠቀሙባታል። ሰዎች ፈለጉም አልፈለጉም ፀሐይ መውጣቱ አይቀርም። ስለዚህ ፀሐይን በነፃ ይጠቀሙባታል ማለት ነው። ለምሳሌ ደግሞ solar energy ን ተመልከቱ። Solar energy ማለት ፀሐይን ተጠቅመን የምናመርተው energy ነው። ስለዚህ ዓለም ላይ ያለ ሰው በሙሉ ይህን ነገር ተጠቅሞ የ solar energy ማግኘት ይችላል። ስለዚህ እነዚህ ነገሮች በነፃ የምናገኛቸው ለሁሉም ሰው የሚሆኑ፣ ከሰዎች ፍላጎት በላይ የሆኑ አሊያም ሰዎች በሙሉ ቢፈልጓቸው ሊያጧቸው የማይችሉ አሊያም ሁሉም ሰው ሊያገኟቸው የሚችሉ ነገሮችን free resource ብለን እንጠራቸዋለን ማለት ነው። ከምንም በላይ ደግሞ እነዚህ free resource ኦች በነፃ የምናገኛቸው resource ኦች ናቸው።
ሁለተኛው ደግሞ የ resource አይነት economic resource አሊያም scarce resource ብለን እንጠራዋለን። Scarce resource የምንለው ሁለተኛ ስሙ አሊያም በሌላ ስሙ economic resource ን scarce resource ብለን እንጠራዋለን። ይሄ ደግሞ ማለት resource is said the economic of scarce when the amount available to society is less than what people want to have zero price። ይሄ ደግሞ ከ free resource ሙሉ ለሙሉ ተቃራኒ ነው። ማለትም economic resource አሊያም scarce resource ብለን የምንጠራው የሰው ልጅ ፍላጎት አሊያም የሰው ልጅ desire ካለው resource ሲበልጥ ያን ነገር economic resource አሊያም scarce resource እንለዋለን። ወይም በሌላ አማርኛ የሰው ልጅ የሚፈልገው resource በአይነታቸው ውስን ከሆኑ አሊያም limited ከሆኑ፣ ያን ነገር ማግኘት የማንችል ከሆነ ያን ነገር economic resource አሊያም scarce resource እንላለን። ከምንም በላይ ደግሞ ያን resource የምናገኘው አሊያም economic resource ውስጥ የሚገኙትን resource ኦች የምናገኛቸው ከፍለን ነው። እንደ free resource በነፃ አናገኛቸውም ማለት ነው። ለምሳሌ ያህል diamond ን ተመልከቱ። Diamond እዚህ ዓለም ላይ ያለው ሰው በሙሉ diamond ቢኖረው ደስ ይለዋል። ግን diamond ን ተመልከቱ። Diamond economic resource እንለዋለን አሊያም scarce resource ነው። Diamond ሁላችንም አናገኘውም። እንደ ፀሐይ ብርሃን፣ እንደ አየር ወይም እንደ solar energy diamond የሚባለው ነገር ሁሉም ቦታ የለም። Diamond የምንለው ነገር limited resource ነው አሊያም scarce resource ነው። Economic resource የምንለው ነገር እኛ የሰው ልጅ የምንፈልገው ነገር አለ። ነገር ግን እነዛ resource ኦች ደግሞ limited ከሆኑ አሊያም የተገደቡ ከሆኑ ደግሞ ይህን economic resource እንለዋለን። ከምንም በላይ ደግሞ economic resource price ያወጣል አሊያም ዋጋ ያወጣል። ዝም ብለን እንደ ፀሐይ እንደ አየር የምናገኘው ነገር አይደለም። ፀሐይን ከፍለንበት ነው እንዴ የምናገኘው? አይደለም። አየርንም እኮ ከፍለንበት አይደለም የምናገኘው። Economic resource ግን የምንለው ከፍለን የምናገኛቸው ነገር ግን እነዛ resource ኦች ደግሞ limited የሆኑ resource ከሆኑ፣ ከኛ የሰው ልጆች ከምንፈልገው ነገር በታች ከሆኑ እነዛን economic resource አሊያም scarce resource እንለዋለን። በ example ስናያቸው ግልጽ ይሆንላችኋል። ለምሳሌ economic resource ኦች ውስጥ አሊያም scarce resource ኦች ውስጥ ከሚመደቡ example ኦች መካከል የመጀመሪያውና አንደኛው ነገር most natural resource ኦች ናቸው አሊያም የተፈጥሮ ሀብቶች። ለምሳሌ land፣ especially fertile land የሆነ። ሁላችንም ሰዎች እኮ መሬት ቢኖረን ደስ ይለናል። የራሳችን መሬት ላይ ቤት ሰርተን ብንኖር ደስ ይለናል። ነገር ግን ሁላችንም ሰዎች መሬት የለንም። ስለዚህ መሬት economic resource አሊያም scarce resource ነው ማለት ነው። መሬት እንኳን ብንፈልግ ብር ያስፈልገናል። አያችሁ፣ መሬት ሁሉም ሰው የለውም። መሬት የሚፈልግ ሰው እንኳን ብዙ ብር ማውጣት አለበት። ያን መሬት መግዛት አሊያም መከራየት አለበት ማለት ነው። ስለዚህ land አሊያም መሬት የምንለው ነገር አንዱ የ economic resource አሊያም የ scarce resource example ነው። ሌሎች ደግሞ mineral resource ኦችን ተመልከቱ። አሊያም ለምሳሌ እነ gold እነ diamond ን ተመልከቱ። እነዚህ ነገሮች ሁሉም ቦታ የሉም። ለምሳሌ እናንተ አካባቢ ብትቆፍሩ ወርቅ ታገኛላችሁ፣ diamond ታገኛላችሁ፣ ነዳጅ ታገኛላችሁ? አታገኙም። ስለዚህ እነዚህ ነገሮች limited ናቸው። እነዚህ ነገሮች ብትፈልጓቸው እንኳን ገንዘብ አውጥታችሁ ነው ልትገዙት የምትችሉት እንጂ እንደ free resource በነጻ አታገኟቸውም። እነዚህ resource ኦች ደግሞ እንደ free resource ኦች በየቦታው የሉም፣ ጥቂት ቦታዎች ነው ያሉት። ቅድም እንዳልኳችሁ ሁሉም ሰው diamond ቢኖረው ደስ ይለዋል። ሁሉም ሰው ወርቅ ቢኖረው ደስ ይለዋል። ነገር ግን ወርቅ ሁሉም ቦታ የለም፣ diamond ም ሁሉም ቦታ የለም። ከ free resource ተቃራኒ ነው ያልኳችሁ ለዚህ ነው ማለት ነው። ሌላው ነገር ደግሞ water ወይም clean water፣ especially ደግሞ ንጹህ ውሃ ሁሉም ቦታ ሊገኝ አይችልም። አሊያም ንጹህ ውሃን ለማግኘት እንከፍላለን። ለምሳሌ እንኳን በየቤታችን በቧንቧ ለሚለቀቅልን ውሃ እንኳን በየወሩ እንከፍላለን። ለምንድን ነው በየወሩ የምንከፍለው? ንጹህ ስለሆነ። ለምሳሌ አካባቢያችሁ ላይ የሆነ ነገር ብትቆፍሩ ውሃ ልታገኙ ትችላላችሁ። ነገር ግን ያ ውሃ ንጹህ አይደለም። ስለዚህ clean water ራሱ አንዱ economic resource ነው። Clean water ሁሉም ቦታ ሊገኝ ስለማይችል ይሄም አንዱ የ economic resource አንዱ example ነው ማለት ነው። እነዚህ ነገሮች የ economic resource አሊያም የ scarce resource example ናቸው ማለት ነው። In general በምንመለከትበት ጊዜ economic resource ን በአራት እንከፍላቸዋለን። እነሱም land፣ labor፣ capital እና entrepreneurship ብለን economic resource ን በአራት እንከፍለዋለን። እስቲ አንድ በአንድ አሳጥረን ግልጽ በሆነ መንገድ እነዚህን አራት ነገሮች እንመልከት። የመጀመሪያውና አንደኛው ነገር labor። Labor የምንለው ነገር refers to the physical as well as mental effort of human being in production and distribution good and service። Labor የምንለው ነገር በአጭሩ ስናስቀምጠው labor ማለት ጉልበታቸውንም ተጠቅመው የሚሰሩ ሰዎች እንዲሁም skill ኣቸውንም አሊያም አእምሯቸውን ተጠቅመው የሚሰሩ ሰዎች labor ብለን እንጠራቸዋለን። ማለትም ጉልበታቸውንም እውቀታቸውንም skill ኣቸውንም ተጠቅመው የሚሰሩ ሰዎች labor ብለን እንጠራቸዋለን ማለት ነው። ስለዚህ ለነዚህ labor ኦች አሊያም ለነዚህ ሰራተኞች ደግሞ የምንከፍለው ነገር አለ። አሊያም reward እንሰጣቸዋለን ወይም ሽልማት እንሰጣቸዋለን። ያ ሽልማት ደግሞ wage ይባላል። Wage ደግሞ ማለት ክፍያ አሊያም የወር ደሞዝ ልትሉ ትችላላችሁ። ለምሳሌ እናንተ የሆነ ፋብሪካ ቢኖራችሁ ከቀን ሰራተኛው እስከ ትልቅ position እስካለው ሰውዬ ለሚሰራው ሰው ድረስ reward ኣቸው ምንድን ነው ብለን በምናይበት ጊዜ እናንተ ለነሱ የምትከፍሉት ነገር አለ። ያ ነገር ደግሞ ደሞዝ ነው፣ ወይም በሌላ ስሙ መጽሐፋችሁ ላይ እንደተቀመጠ wage ማለት ነው። ስለዚህ እነዛን ሰዎች ወሩን ሙሉ የምታሰሯቸው በነፃ አይደለም፣ በክፍያ ነው። የእነዚህ ሰዎች ክፍያ አሊያም reward አሊያም ሽልማት ደግሞ በ labor ውስጥ ላሉ ሰዎች wage ብለን እንጠራዋለን ማለት ነው። ሁለተኛው ነገር ደግሞ land ነው። Land የምንለው ነገር አሊያም መሬት የምንለው ነገር refers to the natural resource or all type free gifts of the nature። Especially land አሊያም መሬት የምንለው ነገር የተፈጥሮ ሀብት ነው። Used in the production of good and service። ለምሳሌ እናንተ የሆነ ፋብሪካ መገንባት ፈለጋችሁ። ስለዚህ ፋብሪካው የት ነው የሚገነባው? መቼም ፋብሪካውን ሰማይ ላይ አይገነቡትም፣ መሬት ላይ ነው የሚገነቡት። ስለዚህ የሆነ ፋብሪካ መገንባት ስትፈልጉ አሊያም የሆነ ነገር ማድረግ ስትፈልጉ መሬት ትከራያላችሁ። በሌላ አባባል አሊያም መሬት ትገዛላችሁ ማለት ነው። ስለዚህ በዚህ ምክንያት ነው መሬት economic resource ውስጥ የሚመደበው፣ ምክንያቱም ብር ስለሚያወጣ ማለት ነው። እነ ፀሐይን እና አየርን ብትመለከቱ ብር አያወጣም። መሬት ግን ለተለያዩ ዓላማና ለተለያዩ purpose ስለምንጠቀምበት ይህን ነገር ለማድረግ ብር ያስፈልገናል። The reward in the service the land is rent ይባላል። ማለትም ለመሬቱ የምናወጣው ነገር rent ይባላል። Rent ማለት ኪራይ ነው። አሊያም ያን መሬት እንከራየዋለን፣ አሊያም ያን መሬት እንገዛዋለን። ስለዚህ ለመሬት የምንከፍለው ነገር አሊያም የመሬት ደግሞ reward rent ብለን እንጠራዋለን ማለት ነው። አስታውሱ፣ ለ labor wage እንለዋለን፣ ለመሬት አሊያም ለ land ደግሞ rent ብለን እንጠራዋለን። ሶስተኛው ነገር ደግሞ economic resource ውስጥ የሚመደበው ነገር ካፒታል ነው። ካፒታል የምንለው ነገር refers to all manufactural input that can be used in produce other good and service። በተለይ ደግሞ ካፒታል ብለን የምንጠራው ነገር አንድን ነገር ለማምረት የምንጠቀምባቸው ነገሮች አሊያም equipment ኦች ወይም material ኦች ካፒታል ብለን እንጠራቸዋለን። ማለትም የሆነ good and service ን ለማምረት የምንጠቀምበት ነገር ካፒታል ብለን እንጠራዋለን። ለምሳሌ የስኳር ፋብሪካ አላችሁ። ስለዚህ የስኳር ፋብሪካችሁ ውስጥ የሆነ ነገር አለ አሊያም የሆነ ማሽን አለ። ስኳሩን ለማምረት ያ ማሽን የምትጠቀሙበት ከሆነ so ያ ነገር ካፒታል ነው ማለት ነው። ምክንያቱም ካፒታል የምንለው ነገር የሆነ good and service ን ለማምረት፣ produce ለማድረግ የምንጠቀምበት ነገር ስለሆነ ማለት ነው። ለምሳሌ እንኳን በምናይበት ጊዜ የተለያዩ equipment ኦች እንዲሁም የተለያዩ ማሽነሪዎች በካፒታል ውስጥ ይካተታሉ። ቅድም እንዳልኳችሁ ነው። ለምሳሌ የሆነ ጫማ ቤት አላችሁ። ጫማውን ለማምረት የምትጠቀሙበት ማሽን ከሆነ ያ ማሽን ካፒታል ነው። ለምንድን ነው ካፒታል ያለው? ያን ጫማ እንድታመርቱ ስላደረጋችሁ ማለት ነው። እንዲሁም የተለያዩ equipment ኦች በካፒታል ስር ይገባሉ ማለት ነው። ስለዚህ በአጭሩ ካፒታል የምንለው ነገር አንድን ነገር ለማምረት የምትጠቀሙበት material ወይም equipment ካፒታል ብለን እንጠራዋለን። The capital reward the service in the capital is interest። Especially ለካፒታል ደግሞ የምንከፍለው አሊያም የምናወጣው price interest ብለን እንጠራዋለን። Interest ማለት just ወለድ እንደማለት ነው። አራተኛው ነገር ደግሞ economic resource ውስጥ ከሚመደቡ ነገሮች መካከል entrepreneurship ብለን እንጠራዋለን። Entrepreneurship ማለት refers to special type of human talent that helps organize and manage other factor of production, produce good and service and takes to risk making losses። Especially entrepreneurship ማለት በጣም በአጭሩ የስራ እድል መፍጠር ማለት ነው። እኛ የሰው ልጆች ያለንን ብቃት አሊያም ያለንን አቅም ተጠቅመን የሆነ ነገር create ስናደርግና ወደ ቢዝነስ ስንለውጠው okay ይሄ ሰው entrepreneur ነው አሊያም ስራ ፈጣሪ ነው ይባላል። ስለዚህ entrepreneurship ማለት በአጭሩ ስራ መፍጠር አሊያም ስራን create ማድረግ ነው። ይህን ነገር በምናደርግበት ጊዜ ሁለት ነገር አለ፣ lose እና profit። ይሄ ማለት የሆነ ነገርን ስትፈጥሩ ልትከስሩ ልታተርፉም ትችላላችሁ። ለምሳሌ የሆነ አካባቢ ላይ ጫማ የሚያደርጉ ሰዎች የሉም። ስለዚህ እናንተ ያን ነገር አይታችሁ ለነዛ ሰዎች ጫማ አመረታችሁ። ጫማ ካመረታችሁ በኋላ ለነዛ ሰዎች ልትሸጡላቸው ስትሄዱ አይ እኛ በባዶ እግራችን ነው የሚመቸን፣ ጫማ አንፈልግም የሚሏችሁ ከሆነ ይሄ ለእናንተ ትልቅ ኪሳራ ነው። ምክንያቱም ያን ጫማ ለማምረት ብራችሁን አውጥታችኋል፣ ጊዜያችሁን መድባችኋል፣ ጉልበታችሁን አውጥታችኋል። ስለዚህ ይሄ ለእናንተ ኪሳራ ነው። ነገር ግን በተቃራኒው ደስ ብሏቸው አረ እንገዛችኋለን ብሎ የሚገዟችሁ ከሆነ ደግሞ ያ ነገር ለእናንተ profit አሊያም ትርፍ ያመጣላችኋል ማለት ነው። ስለዚህ entrepreneurship ላይ risk አለው። ያ risk ደግሞ lose ልታደርጉ ትችላላችሁ፣ በተቃራኒ ደግሞ profit ልታደርጉ ትችላላችሁ። ስለዚህ entrepreneurship ላይ reward ኡ የ entrepreneurship ደግሞ profit ነው አሊያም ትርፍ ነው። እንዳልኳችሁ ነው። የሆነ ነገር ካመረታችሁ በኋላ የሆነ ሰው አንፈልግም ሊላችሁ ይችላል። የዛኔ ልትከስሩ ትችላላችሁ። በተቃራኒው ደግሞ ያ ሰው ያን ነገር የሚፈልገው ከሆነ፣ ያመረታችሁትን ነገር የሚገዛችሁ ከሆነ ያ ለእናንተ profit ያመጣላችኋል አሊያም ትርፍ ያመጣላችኋል ማለት ነው። ስለዚህ አራቱ የ economic resource ኦች አሊያም economic resource ወይም scarce resource ውስጥ የሚመደቡ የ economic resource ኦች አይነቶች እነዚህ ናቸው ማለት ነው። ጥያቄ ሀሳብ ካላችሁ comment ላይ አሳውቁን። Next በሌላ ቪዲዮ እስከምንገናኝ ድረስ መልካም ትምህርት ይሁንላችሁ።